ሌሎቻችሁ mute አድርጉና እኔ ልጠይቀው። ሰላም ወንድሜ፣ እንዴት ነህ? ይሰማሃል?
Awoo hidhaan jiru maal? Hidhaan dura Maali?
Mute ነው።
Nama
Shabakaan jaraa dalagaa hin jiru barabbii koo. Asuma bira asumaan mul'achaa hin jiru.
Shabakaa maali? Shabakaa gadi
Mute ያ ሁሉም እኩል እያወራ
እሺ አሁን ሁላችንም እንደማመጥና ማለት ነው ይሙት ብንል ኑሮ ዝም እንል ነበር። አሁን አንቺም ለፍተሽ መጣሽ። ሽማግሌ መሀል ላይ ይሰደባል፣ ይረገማል። ግን ሀቁን የሚያውቀው ፈጣሪ ብቻ ነው። አሁን ወደ መጨረሻ እነሱ
ሙቤ አንዴ አቁምልኝና አንድ ግልጽ ላድርግ። ለአቡፋኖም ለዚህ ህዝብም ግልጽ የሚሆን ነገር እፈልጋለሁ። ምክንያቱም እኔ ትልቅ ሰው ነኝ። ሽምግልና እየተቀመጥን ነው። Side አልያዝኩም። የኦሮሞ ልጅ ነኝ። ሀቅ እያወራው ነገር ነው። የጠየቁት ገንዘብ ላይ maybe ልናወራበት እንችላለን። ልክ ነው ወይስ ልክ አይደለም የሚለው ነገር ውስጥ እየገባው አይደለም። አሁን አልተወጋም የሚለው ነገር ግን በጣም ነው የሚያናድደኝ። ድራማ ነው መባል አልፈልግም። ምክንያቱም ይሄ ሰውዬ ስለዚህ ቢያስብ ኖሮ እንዲህ አይልም። ስለዚህ ቆይ lubbu na dhaggeeffadhu, akka ilmoo Oromoo tokkootti sitti dubbataara. Maqaa keenya sin nyaatina, gurbaa nutti agarsiisi, gurbaa waraaname yoo dhufe amma jiraate. ልጁን አሳዩን የተወጋውን። ከዛ እና waan barbaadan እንጅዝናን gurbaa nutti agarsiisa. Gurbaa waraaname amma nuuf fida.
Thank you ሀቢባ። ያኛውን እንዳየነው ይሄኛውንም የተወጋውን አይደለም ቲክቶክ የፈለገ ነገር ይቃጠል እናምጣው።
ልጁን ማየት ፈልጋለን። ድራማ ነው እንደተባልነው ድራማ ነው እንደተባልነው ልጁን እኒ የተወጋውን ልጅ እኒ ከዛ ቀጥታ ወደ ጉዳዩ እንሄዳለን። ልጁን አሳዩን፣ gurbaa nu agarsiisa dhiifama wajjin.
ይሻላል። ይሄ ነው የሚጨርሰው ሀቢባዬ።
Thank you.
አምጡልን።
ጉዳዩ በዚህ ነው የሚሄደው።
በቃ thank you.
Sana booda warri ድራማ ድራማ ነው ያሉ ሰዎች ራሳቸው ያፍራሉ። እኔ ነኝ ደግሞ የምነግርህ አቡፋን ነው ወጥቼ ማለት ነው።
አንዴ ሙቤ፣ እኔም ሀሳብ ልስጥና እስከ ቅድም ቁጭ ብዬ እያዳመጥኳችሁ ነበር እና ምንድነው እዚህ ጋር እና አቡፋኖ ሌሎች ሌሎች አጀንዳ ነው የሚፈልጉት። እነዚህ በሰው ሬሳ GoFundMe ሰብስቦ በመኖር የለመዱ ናቸው። አጀንዳ ፈላ
መጣን አይደለም እስካሁን አይደል? አንዴ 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 ብቻ እስኪ እንደዚህ እናደርግ። ሁለት option ይዤ መጥቻለሁ። አንደኛ በሰላም የሚያስፈልገውን ልጁ ታክሞ ይሄም ከተጎዳ ታክሞ ተወይታችሁ የምታደርግ ከሆነ okay፣ if not ልጁ አሁን እነሱ ጋር በሰላም ያለው፣ እነሱ ጋር አብሮ እየበላ እየጠጣ ያለው ልጅ already ያን ልጅ ሆስፒታል አስገብቷል አይደል? ወይ እሱን ደግሞ ፖሊስ ጠርቶ ለህግ ማስቀረብ የወጋውን ልጅ፣ ይሄንም ሌላ option ሊሆን ይችላል። Because በሰላም መንገድ it's okay ይቅር ብለን ልጁን አክመን ያ ልጅ ደግሞ በቪዲዮ ይለቀቅ ሲባል no ግደሉታል አይደለ? እንዲ አቦ አህመድ እንደዛ አይባልም። ስለዚህ በህግም እኮ አለ። ልጁ እኮ already አምነዋል። Already ይሄ እኮ ምንም ሌላ መረጃ እኮ አያስፈልግም። ተናድጄ በተኛውበት ወጋዋል አይደል? That's it። ሁሉም record አድርጓል። ወደ ህግ
እኔም መጀመሪያ ያልኩትኝ ሁለቱንም ወንድሞቻችንን እናሳክም፣ እኔ ራሴ ኃላፊነቱን ወስጄ እርዳታ ሰብስቤ ሁለቱንም አሳክማለሁ ብዬ ሙባረክ በዚህ ተስማምቶ ነው ቤቴን ዘግቼ የ17,000 ሰው ኑ ተከተሉኝ ብዬ እዚህ የመጣሁትኝ። ምክንያቱም ይሄ የክብር ጉዳይ ሳይሆን ነፍስ የማዳን ጉዳይ ስለሆነ ነፍስ ለማዳን ነው እኔ እዚህ ጋር የተገኘሁት። ግን አሁን ደግሞ ካሳ የሚባል ከሆነ ካሳ ከሆነ ለህግ ይቀርባል፣ ህግ ይቅጣው። የሳውዲ መንግስት ያለበት ሀገር ነው፣ ይሰረው። ግን ሕክምና ከሆነ እኔ እርዳታ ሰብስቤ ሁሌም ሳሳክም እርዳታ ሰብስቤ ሳሳክም ነው የኖርኩትኝ። እርዳታ ሰብስቤ ሁለቱንም ወንድሞቼን አሳክማለሁ። ግን ካሳ ገንዘብ ከሆነ የሚባለው ለህግ አሳልፈው ይስጡትና ህግ ይፍረድበት፣ ይታሰር። ይህንን ነው የምለው። ሕክምና ግን ሁለቱንም ላሳክም ነው፣ ኃላፊነቱን ልውሰድ እኔ።
ስለዚህ ጉዳዩ እዚህ ጋር አልቋል ማለት ነው። አጭርና ግልጽ። ካሳ yoo ካሳ gaafatan አይደለ ሀቢባ? እንደዛ ነው ሀሳብሽ?
መጀመሪያ እነሱ ካሳ ማለታቸው እንድናሳክም ከሆነ እኔም እዚህ ጋር ያለሁት ለማሳከም ነው ሁለቱንም ወንድሞቼ።
Okay። ስለዚህ አቡፋኖ ግደሉት ብሏል። እሱ የማይረባ ሀሳብ ነው ያቀረበው። ሀቢባ ማሳከም ከሆነ አሳክማለሁ ቅድምም ብላ ነበር። እኔ ነኝ እናሳክማለን ብለናል ብዬ አልኳት እዚህ ጋርም እያልኩ ያለሁት ነገር ግን ከወንድሞቻችን የሰማነው እኛ ካሳ ነው የምንፈልገው ብለዋል። ሀቢባ ደግሞ መልሳ ምን አለች? እኔ የካሳ ጉዳይ ውስጥ አልገባም፣ ሳውዲ አረቢያ ስላሉ ለህግ ያቅርቡ ብላለች። Choose the best፣ ምርጫ የእናንተ ነው።
ምክንያቱም እኔ ለሕክምና ላሰባስብ እንጂ ገንዘብ እንትን ልል አይደለም የመጣሁት። መጀመሪያ ምን ብያለሁ?
ገንዘብ አሰባስቤ ሁለት ኃላፊነት የሚወስዱ ሰዎች፣ የወጋም የተወጋም ሁለት ኃላፊነት የሚወስዱ ሰዎች፣ በነዛ ሰዎች account ገንዘቡን አስገብቼ አሳክመው ደረሰኝ ያምጡልኝ። ያሳከሙበት የሕክምና ደረሰኝ ያምጡልኝ። ገንዘቡን
መስቀለኛ ጥያቄ፣ ሌላ ጥያቄ ደግሞ የሚነሳ አለ። ልጁን ቢጎዱት እሳ ደግሞ በዚህ መሀል እነዚህ ልጆች
ማን ነው የሚጎዳው? የራሳቸው ሰው እኮ ነው፣ የራሳቸው ጓደኛ እኮ ነው ኃላፊነት የሚወስደው እንጂ ሌላ ሰው እኮ አይደለም።
ልጆቹ ራሱ
እነሱ የሚያምኑት ሰው፣ እነሱ የመረጡት ሰው።
I mean
አቡ፣ እዚህ ጋር አሁን ለህግ ያቅርቡ ስትይ እኔ ለአንቺ ጥያቄ አለኝ። ለህግ ያቅርቡ ስትይ እዛ ጋ ሁሉም ሰው አሁን ወረቀት የላቸውም። ሁሉም ህጋዊ አይደሉም። ማን ነው ይህ ልጅ ለህግ የሚያቀርበው? ህግስ የት ነው ሂዶ እነዚህ ልጆች አሁን ስታስቡ፣ የእውነት ለዚህ ልጅ የምታስቡ ከሆነ፣ አሁን ከነሱ ጋር ያለው ልጅ ለማስለቀቅ ከሆነ ትግላችን እና ፍላጎታችን፣ የተጎዳውንም ልጅ ደግሞ ማሳከም ከሆነ ፍላጎታችን፣ የትኛው ሳውዲ ውስጥ የሚኖር ህጋዊ ያልሆነ ሰው ነው ለፖሊስ ይህ ልጅ ጠርቶ የሚሰጠው? እንዴትስ ነው የሚሰጡት? Because እነሱ ህጋዊ አይደሉም። ፖሊስን ለራሳቸው ራሱ ከፖሊስ ጋር እየተሯሯጡ ነው የሚኖሩት። እንዴት ነው ለፖሊስ አሳልፈው የሚሰጡት? ይህ እኮ የማይቻል፣ መብት የማይሆን ነገር እኮ ነው።
እሱን እኔ እተባበራለሁ። ለእኔ ከነገሩኝ እኔ እጠቁምላቸዋለሁ። ፖሊስ ያለበት ድረስ ሄዶ እንዲይዘው ልጁን። እኔ
እነሱ ለራሳቸው ስለሚፈሩ አይጠቁሙም።
ያለው ሰው እንዲጠቁምላቸው ቀላል ነው።
አቡ
አቡ፣ እነሱ እኮ እነሱ ለራሳቸው ስለሚሰቁ
እነሱ እሱን የሆነ ቦታ ትተው ሄደው እነሱ ሌላ ቦታ ሆነው መጠቆም እኮ ይችላሉ።
በስልክ፣ ከዛ በ location ደግሞ ራሳቸው ይያዛሉ።
ሙባሪክ።
ከዛ በ location ደግሞ እነሱ ይያዛሉ።
ችግር አለው? የደወሉበትን ሲም አውጥቶ ሌላ ሰው ማስደወል።
እንደዛ አይሆንም።
አቡ፣ እንደዚህ አይሳካልንም። የእውነት ነው የምልሽ፣ አይሳካልንም እንደዚህ።
ሰው የሚነግርሽ ነገርና ከራስሽ የምትናገሪው ነገር መለያ አለው። ሰው ነሽና ማለት ነው። ሰው የሚነግረው ነገር ቢሆን ይጠፋበታል። አሁን ያለውን ነገር record ኡን ልክልሻለሁ በውስጥ ማለት ነው። የማታውን ምን አለኝ? አዎ፣ የእናቴ ፎቶ እያደረገ በሱ ስም፣ ስሚኝ፣ በሱ profile፣ በሱ ፎቶ እና በሱ እናት ፎቶ የሆነ አንዳንድ ነገር እንደሚያጠፉ ነው የተናገረው ማለት ነው። ከዛ እኔ አልጠቀምም፣ ለምንድን ነው እንደዚህ የምታደርገው ብዬ ስጠይቀው፣ ሳልጠይቀው ማድረጌ ትክክል አይደለም፣ ግን ተናድጄ ስሜታዊ ሁኜ ተኝቶ ነበር። ጠዋት ነው ሰዓቱ፣ በራሱ ጊዜ ማለት ነው፣ ወግቼዋለሁ ሲል ማለት ነው። የምናገረው ጠፋኝና እነዚህ ተወግተናል አፌ ያዝ እያሉ ስለሆነ ይሄ ነው ነገሩ። ሰው ያለውና ሰው በግድ የሚያስብለው ነገርና በግድ የማያስብለው ነገር ይታወቃል። ራስሽ እስኪ ምን ማድረግ አለብን አለ። ጨርሻለሁ። እኔ ማታም ያደረግኩት
ወደ መፍትሄው እንግባ። ያንን ባለ አላህ ነው የሚያውቀው። ወደ መፍትሄውና ወደሚለቁበት መንገድ እንሂድ።
ጨርሰናል። አሁን ምንድን ነው? ወደ ሰላሙ ነው፣ ወደ መፍትሄው። መፍትሄው ምንድን ነው? እኔ ቃል ገብቻለሁ። ሁለቱም ወንድሞቼ ናቸው። ሁለቱንም እኔ ራሴ ቲክቶክ ላይ ሰብስቤ አሳክማለሁ። በቃ ሰላም ይሻላል ብዬ ነው አደለ? በዚህ ተስማምተን እዚህ የመጣ ነው። ስለዚህ አሁን እነሱ የት እንደሚያስቀምጡት እንደዚህ ቦታ እናድርገው ይበሉ። እዚህ ጋር ሳይሆን በውስጥ ለእኔ መንገድ ይችላሉ። እኛ ሄደን ሰው እንዲያነሳው እናደርጋለን። ሁለቱም እንዲታከሙ እናደርጋለን። ይሄ ነው እኛ ይዘን የመጣ ነው። እርቅ ነው፣ ሰላም ነው። አንድ solution ብዬ የማቀርበው ሀሳብ አለኝ። የሆነ ቦታ እነሱ የሚሉት ቦታ እዛ ቦታ ላይ አስቀምጠው እዚህ ቦታ አስቀምጠነዋል ብለው እነሱ ከሩቅ ሆነው መከታተል ይችላሉ። ከዛ ሰው ሄዶ እንዲያነሳው ወደ ሕክምና እንዲወስደው፣ ተወጊውንም እነሱ ሕክምና ወስደነዋል ብለዋል። የፈጀባቸውን ያህል ለእኔ ደረሰኝ ይላኩልኝ፣ እኔ ገንዘቡን ሰብስቤ ልስጣ።